ስንት ተገመተ ግን?
አንደኛውን ነው፣ ነጭ ነው።
ቆንጆ ነው።
አማናውን ላድርስ። 50 ኪሎ ነው ይሄ። ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር። ዛሬ ወደ ሰበታ የሚባል ቦታ ሂጄ ነበረ በጎች ለመግዛት። አንድ እህት ያዘዘች ነበረች አጎቷን surprise ለማድረግ፣ እኔም ደግሞ በዛው አክስቴን surprise ላርግ ብያለሁ። ያው በጎቹ ከኋላ እንደምታዋቸው ናቸው። እንደዚህ ነው። ያው ግን ገበያው በጣም ውድ ሆኗል። ያየሁት አይቀሬ ቂጤ መነቀረኝ ነው መሰለኝ። አጎቴን surprise አድርግልኝ ስትል እኔ ደግሞ አክስቴን። ለማንኛውም ማለት ነው በግ በጣም ተወዷል። ጾም ስለገባ ነው መሰለኝ። በኋላ ላይ እስኪ በጉን ስናወርድ እናሳያቸዋለን። ዋጋውንም እነግራቸዋለሁ። ግን በጣም እኔ እንጃ እንትን ብሏል አጠቃላይ ገበያው ማለት ነው። እናንተ ኧረ ይህች መኪና ሊሰብሯት ነው።
ሰበሯት።
ግን የሚያማምሩ በጎች ነው የገዛሁት።
ያው ተኝተው ነው አሁን።
ተኝተው ነው አሁን።
ትንሽ እንዳይመስል።
እንግዲህ ሌላም ያዘዘችኝ ያለ እህታችን የእሷንም ሳስረክብ አሳያቸዋለሁ ኢንሻአላህ። ስሜታቸው ምን ይሆንም እሱም ኢንሻአላህ ቢኢዝኒላህ ዱዓ ታደርጉላታላችሁ። ይህንን ያላስፈጨሁን ለምን መሰላችሁ? እንዲታይ ብዬ ነው። አሁን ዱቄቱ ሲሆን የምን እንደሆነ አይታወቅም። አይ ችግር የለውም። አይ ችግር የለውም። ኧረ
ሌላ ምን አለ?
ዋናው ገና ነው።
የሁለተኛው ነው።
አዎ።
ዋናው እዚህ ሰበታ ሂጄ ገዝቼው ሰበታ እዚህማ የደረቁ ናቸው እንዳለ።
የላቸውም፣ ሰውነት የላቸውም እኮ በጣም ደካማ ናቸው። ስንት ገዛ ሰበታ?
ይሄኛው ወይስ በጎን ይታይና አልሸረፈም፣ ግን ሽንኩርት የሆነ በግ።
አልሸረፈም። ቆይ
አልሸረፈም። አይ ሶስቱ ነን የገዛ ነው አባቴ፣ እኔ፣ እሱ።
ስንት ተገመተ ግን? ስንት ተገመተ?
አራት ገመቱት እሳቸው።
በቃ።
100 ብር ብቻ ነው የቀነሳቸው። 4001 ብር።
በስነ ስርዓት።
ያው ጤፉና
ጤፉ ዝም ብላ ነው እባክህ፣ እኛው ብዙ ገዛዋለሁ። ዝም ብላ አንተን አስቸገረች እንጂ ዋና ዝም ብላ ነው።
አዎ እንየዋለን።
ንያ ነው አላህ ይሄን እንዲህ ይሄን አላህ ጤፍ አልሐምዱሊላህ ሰላም ነው። አዎ ነጭ ቆንጆ ነው። ቆንጆ ነው። ቆንጆ ነው።
አንደኛውን ነው፣ ነጭ ነው።
ነጭ ነው። ቆንጆ ነው። ማሻአላህ ቆንጆ ነው። አላህ
እንግዲህ አማናውን ላድርስ ብዬ።
አማና አደረሰ እኮ አንተ።
50 ኪሎ ነው ይሄ።
አዎ እኔ እኮ እንትን ስትል ጥሩ በቃ።
ይሄው ዘይቱ፣
የእኛ ለሙላት ነው።
ይሄኛው ደግሞ ይሄ ሱካር ነው።
ይቀራል አንድ ቀን።
ይሄ እንትን ነው፣ ይሄ ቡና ነው። ቆይ ተምር አለ እዛ ውስጥ።
ያለ ኃይለኛ ሆናለች። ሙክቱ ሳይቀር ሙክቱ ይሄ ለኢድ ነው እንጂ ግን ለረመዳን መጨረሻ ሙክቱ ለመፍቻ ነበር።
ይኸው ይኸው ተምሩ።
እንግዲህ ያስተካክሉ ፕሮግራም ብላ ነው።
እንግዲህ ያው አድርሻለሁኝ አማናችሁን። ይሄንን ነው አድርስ ያለችኝ እሷ። ሀዲያ ነኝ ከኩዌት በልልኝ ብላኛለች። እንግዲህ
ወንድሜ ልጅ ነው
እኮ አጎቴ ነው
ነግራኛለች። ለወንድሟ ደውላ እኔ ጋር አልደወለችም። ስልኳ አስቸግራ ምናምን ስላለ ለወንድሟ ደውላ እንደ አጋጣሚ እሱ ጋር የሆነ ነገር ነበር።
ያው አሁን እኔ ምን አለሁት መሰለህ፣ እንደው ምሳሌ ትሆናለች ልጅቱ። ምክንያቱም አብዛኛው ዝምድና ማቆራረጥ እንጂ ዝምድና መቀጠል የለም። እንደዚህ አይነት ነገር አይታወቅም።
አይታወቅም።
እና እኔ ደግሞ ዝምድና በሚቀጥሉ ሰዎች ላይ እንደዚህ እቃ እየሄድኩ አደርሳለሁ። የእናንተም ብቻ አይደለም፣ ስጦታ ስጥልኝ ሲሉ ቤታቸው ድረስ ሂጄ አደርስላቸዋለሁኝ፣ አስረክባለሁኝ ማለት ነው። ከዛ የሁለቱ ዝምድና ይጠብቃል።
ስለተረፈም ይጠብቃል። ልክ ነው።
ያንን በማሰብ ነው። እና
በመድከም አላ ደግሞ ጀዛውን
እርስዎ ደግሞ ያው እንግዲህ ስለ ዝምድና የምትሉት ካላችሁ
አብሽራ።
ያው እንግዲህ መርቋት፣ ያው
ምርቃት
ዱዓ አደርጋለሁ።
ዱዓ አድርጉላት።
የቁርአን የኸይር ወቅት ነው፣ የዱዓ ወቅት ነው። ኢንሻአላህ ዱዓ አደርግላታለሁ።
አብሽሮሽ። ይህን ቤት ላስገባላችሁ።
የለም ልጆች አሉ ያስገባል።
አለ ሰው ትልቅ ሰው አለ።
አዎ ሰው አለ። አዎ ወላሂ ወላሂ የለም።
ወላሂ እሺ
እዚህ ድረስ መምጣት የራሱ አላህ ጀዛን ይክፈል።
በሉ አብሽሩ። እንግዲህ ያው እንግዲህ
በረመዳኑ መርከብ ይደክማል።
ኧረ ችግር የለም አብሽሩ።
ጀዛ ከፋይ።
እኔ ታዝዤ ነው።
አዎ መርሐባ።
ያው ይሄንን ጎረምሳ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቼ እንግዲህ አድርሻለሁ፣ አማናውን አድርሼ ነው የሚገኘው። አይ በጉ ይኸው እንዳደረገው ብልሽሽት ነው ያደረገው። አይሁንና ለማንኛውም አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች በድጋሚ ተገናኝተናል። ያው እንግዲህ ዛሬ ውሎዬ አንዲት ልጅ surprise አድርግልኝ አጎቴን ብላ የተለያዩ ነገር ያው እንደምታዩት ይኸው ወፍጮ ቤት ለወፍጮ ቤት ሲሄድ ከዛ ደግሞ ያው መኪናው ራሱ እንዴት እንደሆነ እያያችሁን ነው። ቆሽሽሽሽ ብለናል የእሷን አማና ለማድረስ ማለት ነው። አማናዋ ያው እንዳያችሁት ነበረ። በግ እንደዚሁም ጤፍ ምናምን ምናምን የመሳሰሉ ነበሩ። አላኩል ሐልን ምን ልላችሁ ነው፣ አማናውን አድርሰናል። ይሁንና ግን ከዚህ ውስጥ አንድ የተረዳውን ነገር አለ። ዝምድና መቀጠል የሚባለው ነገር እንደ ቀላል የሚታይ ነገር አይደለም። ሰዎች አጎትና አክስት ጋር በተያያዙበት ሰዓት ወይም ደግሞ ወንድምና እህት ጋር ቤተሰብ ጋር በተያያዙበት ሰዓት እንደዚህ አስታውሶ ደግሞ እንትንም መጠየቅ ዝምድናን አስቦ አጎትን ወይ አክስትንም ሊሆን ይችላል እንደዚሁ በቃ በሚያስፈልጋቸው ሰዓት መድረሱ ራሱ በጣም በጣም ከሚገባው በላይ ሊበረታታ ጀግናም ሊያስብል የሚችል ነው። ወላሂ አልሐምዱሊላህ እኔ በጣም ነው ደስ ያለኝ። ፍቅርን አይቼበታለሁኝ፣ የፍቅርንም ደረጃ አይቼበታለሁኝ። ሀቂቃ ያው በጉን ለመግዛት ትንሽ አድካሚ ነበረ። አሁን ሮመዳን መክፈቻ ስለሆነ በቃ በጣም ሲወደድብኝ ካሰብኩት በላይ ሲሆንብኝ ምን አረኩኝ፣ ወደ ሰበታ የሚባለው ገበያ ሄድኩኝ። የሚገርመው ግን አጎቷ ሲገምቱ ባንዴ ነው ብሩን ያወቁት ማለት ነው። ባንዴ ማለት ነው። ነጋዴ ናቸው መሰለኝ። አላኩል ሐልን ምንድነው ልላችሁ ያሰብኩት፣ ሰበታ የሚባለው ትንሽ ራቅ ይላል፣ ከአዲስ አበባ ወጣ ብሎ ነው። እንዲቀንስልኝ ብዬ ወደዛ ወጥቼ እኔ ለዛው የሚያገኘሁት ግጥም ያለ እንዳያችሁት ወዙ ምርጥ የሆነ በግ ነው የተገዛው ማለት ነው። እኔም ነገሩ ያው መጀመሪያ ላይ መኪና ውስጥ እንዳሳየኋችሁ ለአክስቴ አክስቴንም surprise አድርጊያታለሁ። እሷ የእሷን ሳደርስ ብቻዬን ስለነበርኩኝ ለመቀረጽ ስላልተመቸኝ ነው ማለት ነው። እና ያው እንግዲህ ይህን ይመስላል ያለው ሁኔታ። እናንተም ዘመድና ዘመድን ከማጣላት ወይም ደግሞ በጥላቻ ዓይን ከማየት አጎት፣ ወንድም፣ እህት የመሳሰሉትን በቃ የሩቅ ዘመድም ቢሆን ፍቅራችንን እንግለጽላቸው፣ ፍቅራችንን እናሳያቸው። ማድረግ ባንችል እንኳን እንውደዳቸው። እንደዚህ ደግሞ መረዳዳት፣ መተሳሰብ የመሳሰለው ነገር ደግሞ ይበልጥ ደግሞ ይበል የሚያሰኝ ነው እላለሁኝ ማለት ነው። እኔ በጣም ደስ ብሎኛል። እንግዲህ እህቴ ደግሞ ያው አማናሽን ደርሷል በዚህ አይነት መንገድ ማለት ነው። ደስ እንደሚልሽም ተስፋ አደርጋለሁኝ። አልሐምዱሊላህ ወሽክሩ ሊላህ። በሰዓቷ ባለችብኝ ሰዓት ነው ያደረስኩኝ። አጋጣሚ ሆኖ ቦታውም ደግሞ ያው ወደ ወለቴ የሚባል ሰፈር ነው። በዛው እንትን ነው ከጀሞ ያው ብዙም አይርቅም፣ ደህና ነው። አልሐምዱሊላህ ጥሩ ሰዓት አድርሰንላቸዋል ማለት ነው። ለማንኛውም ይህን ይመስላል ያለው ሁኔታ እና ዝምድናችሁን ጠበቅ አድርጋችሁ ያዙ። አላህ ይገዛችሁ እላችኋለሁኝ። ያው እንግዲህ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ፣ አነባለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።